ብሎ የተነገረንን። Anyways, you pretend to fluently speak English, but you don't. Well, I do. ዋናው point
አሁን ቤትዬ
ባሪያ
የስላሴ ውሸት፣ የስላሴ እና የክርስትና ውሸት መሆኑ ነው እስልምና ውስጥ እንድትገቢ ያደረገሽ?
አይደለም።
እሺ፣ ምንድን ነው እስልምና ውስጥ እንድትገቢ ያደረገሽ?
የመጽሐፉ unique መሆንና የመጽሐፍትን ባልተቤቶች refer አድርጎ ማውራቱ፣ ቅድም እንዳሳየው አንቀጽ፣ ሌላው consistent የሆነ ሀሳብ በሰው ልጅ እንዳልተጻፈ ታውቀዋለህ። በቃ ከዛ ደግሞ ባለፈ ነቢያችን ሰለላሁ ዐለይሂ ወሰለም ሰላም በሳቸው ላይ ይሁን መጻፍም ማንበብም የማይችሉ ነበር። ቁርአኑ ላይ ደግሞ ምን ብሎ አረጋገጠ? እሳቸውን መጻፍና ማንበብ እንዳይችሉ ያደረግነው ነገ መታችሁ እንዳታስተባብሉ ነው። ከዛ ደግሞ unique ያደረገው እኔ በመጽሐፍ ቅዱስ የመጨረሻውን ነብይ አላውቀውም። So ስላሴ ኢየሱስ ጌታ ነው ከተባለ ነብይ ላይሆን ነው። ስለዚህ የመጨረሻው ነብይ አይደለም ማለት ነው። ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ ናቸው ማለት ነው። ከዛ ወደ መጽሐፍ ቅዱሱ ደግሞ ስታይ፣ ወደ ድሮ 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 መጽሐፍ ቅዱሱ ስታይ፣ even ሀሳቡን ስትረዳ የእውነትም ነቢያችን እንደሚመጡ ተረጋግጧል። እሱ ብቻ ሳይሆን የቁርአን የአጻጻፍ የ literary ጥበቡ፣ ከዛ ደግሞ ብዙ ሰዎች አይ ከመጽሐፍ ቅዱስ ተገልብጧል ሲሉ ወደ ሳይንስም ወደ እውቀትም ደግሞ ወደ ሌላ refer ሳደርግ ጭራሽ ቁርአን እንዳልተገለበጠ ሳይንስ ራሱ proof አረገ ወይም ሊቆች proof አረጉ። ከዛ አልፎ ደግሞ የማትጠብቃቸው scientifically proven የሆኑ፣ numerically proven የሆኑ consistent እና solid እና ኮንክሪት የሆነ መጽሐፍ እንደሆነ እኔ አረጋገጥኩኝ። ከዛ ምን አልኩኝ? Okay፣ ለካ ሙስሊሞች ወይም እኛ ሙስሊሞች መጽሐፍ ቅዱስን እኮ አልካድንም፣ ተውራትና ኢንጅል እኮ አልካድንም። የመጽሐፍት ባልተቤቶች ግን መጽሐፉ ላይ ራሱ ዮሐንስ ራእይ እንዳለው አትጨምሩ አትቀንሱ እንዳለው ከመጨመርም ከመቀነስም አልፈው የተለያዩ የሃይማኖት ተቋሞችን ገነቡ። በዛም ምክንያት አንድ 10 ኦርቶዶክስ አምጥተን ብናስቀምጥ ስለ ስላሴ የሚያስረዳን በጣም በተለያየ ነው። ከዛ Wait, wait፣ ከዛ ራሱ፣ wait, wait፣ ራሱ ቁርአን ደግሞ ምን አለኝ?
ስላሴ
ስላሴ አትበሉ ሲል ጉድ አልኩና ከጊዮርጊስ ቤተክርስቲያን ሄጄ ምስጢረ ስላሴ የሚለው ገዛው። ምን ምስጢረ ስላሴ የሚል ሚስጥር ከሆነ ምን እዛ ጋር ሚስጥሩም አልተፈታም። እነሱ ሚስጥሩን አያውቁትም። ሚስጥር እስከሆነ ምንድን ነው ማምነው? ሌላው concept ደግሞ መጽሐፍ ቅዱስን ሳነብ ስላሴ የሚል ቃል አጣሁኝ። ከዛ ቁርአን ግን የዛሬ 1400 ዓመት የተጻፈው ትልቁ መጽሐፍ ላይ ግን ስላሴ አትበሉ አለ። ነቢያችን ስለ ስላሴ የሚያውቁበትም እውቀት አልነበራቸውም። ይሄን ደግሞ የምታረጋግጠው ስለ ጽንስ፣ ስለ embryology ሁላ ተጽፏል። ከዛ ደግሞ በሀዲስ ምን ብሎ ተነገረ? አላህ ሱብሃነሁ ወተዓላ ወይም ጅብሪል፣ በጅብሪል ይጠይቁሃል፣ ይጠይቁሃል፣ ይጠይቁሃል ተብሎ ነቢያችንን በቃ በጥያቄ ያስጨንቁሃል፣ ያስጨንቁሃል። እና አንደኛው ሀዲስ ላይ ሰዎች ተሰብስበው ስለ ጽንስ ጠየቋቸው ነቢያችንን፣ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ነቢያችን መልሱን ሰጡ። ከዛ በሀዲስ ምን ብለው ምን ተባለ? እስከዛች ደቂቃ ድረስ መልሱን አላውቀውም ነበረ። ዛሬ ሳይንስን refer ስታደርግ ስለ embryology፣ ስለ sperm የትኛውም አይነት መጽሐፍ አልገለጸውም። ከዛ ከሁሉ የበለጠብኝ አንድ አንቀጽ ደግሞ አገኘው። ይሄን አንቀጽ በሰው ልጅ እንዳልተጻፈ proof ራሴ ያረኩኝ። ለምን አትለኝም? ይሰማል ባሪያ?
ይበልጣል። ሀሳቧን ትጨርስ። አዎ ጨርሽ እስቲ በደንብ ጨርሽ እና እኔ ካወራሽው ነገር ሁለት point ብቻ ነው ያዝኩት። አንደኛው የቁርአን አጻጻፍ፣ ሁለተኛው የሳይንስ ማረጋገጫ አይደል?
ፈልቀው አንዴ proof ላረግልህ እኮ ነው። ዱከማ።
እሺ፣ አሁን የቁርአን አጻጻፍና የሳይንስ ማረጋገጫ እስልምናን እንድቀበል አደረገኝ ነው የምትይው?
አላልኩም። በጣም ከ10 ከ20 በላይ point ኦች ስለጠቀስኩኝ ሁለቱን pick
ሁለቱን ነው ያዝኩት።
ይሄንን አንብብልኝ፣ ይሄንን አንብብልኝ። የዛሬ 1600 400 ዓመት በፊት jugular vein ምን እንደሆነ አይታወቅም። እንኳን jugular vein መቼ ስለ vein መቼ እንደታወቀ ሂድ ጉግል አርግ፣ ሂድ ሳይንስን ጠይቅ። ስለ ደም።
እሺ፣ ቁርአን ውስጥ ይሄንን ቃል አገኘሽው አንቺ?
አዎ፣ ገረመኝ፣ ተደነኩ። ይሄ ብቻ ሳይሆን በጣም ብዙ ማን ነው ተጠቃሚ እስክል ድረስ፣ ለምሳሌ "And they planned and they failed, Allah is the best of planners" ይላል። ይሄን አንቀጽ ብቻ ይዤ ከዚህ አንቀጽ ማን ነው የሚጠቀመው አልኩኝ። የመጀመሪያ ነቢያችን ከሆኑ ነቢያችን ህይወታቸውን ስናስተነትን ሁሉ እንዳየነው ከዚች ምድር አንድ ይዘው ያልሄዱ፣ ከዛም አልፎ ደግሞ ምንም የማታስተባብል ስለሳቸው ንጉስ አልነበሩም፣ አገሩን አልገዙም። ቋራይሾች እነዛ powerful በነበሩበት ሰዓት አንድ ግለሰብ stand up ማድረጋቸው፣ ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእሳቸው ጥቅም ሊጽፉት እንደማይችሉ ታረጋግጣለህ። ምክንያቱም የእሳቸውን ህይወት እናውቀዋለን፣ ዓለም ያወቀው ስለሆነ። ሁለተኛ ሸይጣን ጻፈው እንዳንል ወይም መጥፎ መንፈስ ጻፈው እንዳንል ያ መጥፎ መንፈስ በምን መልኩ ነው system የሚጠቀመው ስትል ለምሳሌ ስዕላት ቢኖሩ የሚነካ የሚዳሰስ ምናምን ነገር ቢኖር okay።